ስለ ቤተ መጻሕፍት ክፍሉ ባዘጋጀው መሰረት ከእናንተው ተሰብስበው የተሰጡን ጥያቄዎች አሉ። እነሱን እናቀርባለን ማለት ነው። እግዚአብሔር አምላካችን ሁላችንንም እንዲያስተምረን የአምላካችን ቅዱስ ፈቃዱ ይሁንልን። በቀጥታ ወደ ጥያቄዎቹ ነው የምገባው። እሺ፣ ከዲያቆን ሃይማኖት ጀምራለሁ። ማንበብ ከሌሎች መረጃ መቀበያ መንገዶች ማለትም ከማየትና ከመስማት ምን ልዩነት አለው? የተሻለስ ያደርገዋል ወይ?
እግዚአብሔር አምላክ ፈቅዶ በዚህ መንገድ እንድንማማር ስለፈቀደ ስሙ የተመሰገነ ይሁን። ማንበብ የምንለው ነገር ከሌሎቹ አሁን ከዚህ ከተቀመጠው ሀሳብ በአግባቡ ለማየት በደንብ ለመረዳት ከማየትና ከመስማት በምን ይሻላል ነው። አሁን ማየትና መስማት ዝርው ነው፣ የተጨበጠ ነገር አይደለም። ማንበብ ሲሆን ግን ፊደላቱ ገዝፈው በወረቀት ላይ ሰፍረው ታይተው ቅርጻቸውን አይተን እየመላለስን እንድንመለከተውና እንድናብሰለስለው ለመረዳት ዝግጁ እንድንሆን የሚያደርግ ስለሆነ ነው የተሻለ የሚባለው። ይህንን በተመለከተ ከሚስጥረ ስጋዌ ጋር ማያያዝ ይቻላል። ለምሳሌ ቃል ስጋ ሆነ ስንል ገዝፎ ታየ ነው። በግዘፍ አካል ተገለጠ ታየ ነው። ይሄ እንደ ንባብ። በመጀመሪያ ቃል ነበረ ሲል ግን አይታይ፣ ረቂቅ ነው። አካላዊ ቢሆንም ረቂቅ ነው። ያ የማይታየው ረቂቁ ቃል በሚታይ በሚገዝፍ በሰሌዳ ስጋ ተገልጦ ታየ ስንል ደግሞ የሚጨበጥ ሆነ ማለት፣ የሚዳሰስ ሆነ ማለት። ንባብ እንደዚህ ነው። የሚጨበጥ፣ የሚዳሰስ፣ የሚብሰለሰል፣ ተደጋግሞ ተደጋግሞ ሐሳቡ ቅርጹ እንዲይዝ የማሰላሰል እድል እንዲፈጠር ምክንያት የሚሆን ስለሆነ የተሻለ ነው የሚባለው ለዚህ ነው። አሁን በቤተክርስቲያን ራሱን የቻለ ነው። አሁን ከመስማት ከማየት በላይ ራሱን ችሎ አንድ ክፍል ነው። አሁን በቤተክርስቲያን ስርዓተ ትምህርት ውስጥ ንባብ ቤት ተብሎ አንድ ክፍል ነው። ከዛ አንድን የንባብ ትምህርት ተደጋግሞ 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 አንባቢው በትክክል እስኪረዳው ድረስ እንዲማር ነው የሚደረገው። ለዚህ ነው ንባብ የተሻለ ለመገንዘብ፣ ለመረዳት፣ ነገሮችን በትክክል ለማወቅ፣ ሐሳቡ የተባለው ሐሳብ ምን እንደሆነ በትክክል ለማወቅ ለመረዳት የተሻለ ለመረጃ ቅርብ የሆነ አሳማኝ የሆነ ነገር ነው የምንለው ከዚህ የተነሳ ነውና በዚህ መንገድ ነው እኔ የምረዳው።
እሺ፣ የንባብን ከማየትና ከመስማት ያለው ልዩነት መምህራችን በሚገባ ገልጾልናል። ሁለተኛው ጥያቄ ለመምህር ስሙር ይሆናል። ቅዱሳት መጽሐፍትን ማንበብ ለመንፈሳዊ ሕይወት ያለው በቁኤት ወይንም ደግሞ ጥቅም ምንድን ነው?
ቅዱሳት መጻሕፍትን ማንበብ ለመንፈሳዊ ሕይወት ያለው በቆይት ወይም ጥቅም ምንድን ነው ስንል ብዙ ጥቅሞች ይኖሩታል። ሲጀመር ቅዱሳት መጻሕፍትን ማንበብ የእውቀት ምንጭ ነው። ሁለተኛ የምናነባቸው መጻሕፍት ቅዱሳት መጻሕፍት እንደመሆናቸው ይቀድሳሉ፣ ሕይወት ይለውጣሉ። ዓለም ላይ መረጃ የሚሰጥ መጽሐፍ ልናነብ እንችላለን። መረጃ አገኘን ማለት ግን ተባረክን ማለት አይደለም። እውቀት አገኘን ማለት ተቀደስን ማለት አይደለም። ሰው የፊዚክስ መጽሐፍ ወይ ሌላ መጽሐፍ እያነበበ እውቀት ሊያገኝ ይችላል። መጽሐፍ ቅዱስን እያነበበ ግን እውቀት ብቻ አይደለም የሚያገኘው፣ ቅድስናም ያገኛል፣ በረከትም ያገኛል። ስለዚህ ቅዱሳት መጻሕፍት አንደኛ በእውቀት ያሳድጉናል፣ ሁለተኛ በቅድስና በበረከት ያንጹናል። ይሄ በረከት ይሄ እውቀት ከሌሎቹ መጻሕፍት የተለየ እንዲሆን ያደርገዋል ማለት ነው። መጽሐፍ ቅዱስን በራሱ መጽሐፍ ቅዱስ ብለን እንድንጠራው የተደረገበት ወይም ተብሎ የተሰየመበት ምክንያትም አንዱ ይሄ ነው። ቅዱስ ማለት የተለየ ማለት ነው። ስለዚህ የተለየ ቅድስና ያለው መጽሐፍ ስናነብ ሕይወታችንን በተለየ መንገድ ይቀደሳል፣ ሕይወታችን በተለየ መንገድ ይባረካል፣ መረጃም ያገኛል ማለት ነው። እና ወጣቶች ወጣትነት እንዴት ማለፍ አለበት? አባትነት ምን መምሰል አለበት? እናትነት ምን መምሰል አለበት? ክርስትና ሕይወት። በነገራችን ላይ መጽሐፍ ቅዱስ ዓለም ላይ እንኳን እንዴት መኖር እንዳለብን ከድንቅ ጥበብ ውስጥ ራሳችንን ጥበበኛ እንድናደርግ በማድረግ በኩል ትልቅ አስተዋጽኦ አለው። ዓለም ላይ ልናገኘው የማንችለው የህይወት ልምድ አለው መጽሐፍ ቅዱስ። ምክንያቱም የህይወት ተሞክሮ ነው ያለበት መጽሐፍ ቅዱስ ላይ፣ ያውም ደግሞ የቅዱሳኑም የኃጢአተኞችም፣ ክፉዎች እንዴት ሊወድቁ ቻሉ፣ ደጎች እንዴት ሊያልፉ ቻሉ የሚለውን የህይወት ልምድም የምናገኝበት ነው። የዳዊትን ጽድቅ ብቻ አይደለም መጽሐፍ ቅዱስ የሚጽፈው እንደምታውቁት ኃጢአቱንም ነው በደሉንም ነው እና ንስሐውን። ስለዚህ ይሄንን የመሰለ ወድቆ መነሳት እንደሚቻል የምናነብበት፣ ሰው መንፈሳዊ እድገቱ እንዴት ማደግ እንዳለበት፣ ምን መምሰል እንዳለበት፣ ወጣትነቱን እንዴት ማሳለፍ እንዳለበት የሚመክር የታሪክ ድርሳን የተጻፈበት የቅድስና መጽሐፍ በልዩነት ዓለም ላይ ከምናነባቸው፣ ዓለም ካጨበጨበላቸው ልቦለዶች፣ የሳይንስ ፈጠራዎች፣ ልዩ ልዩ መጽሐፍት በተለየ ሁኔታ ልዩ ቅድስናና እውቀት የሚሰጥ ስለሆነ ለሕይወታችን ጠቃሚ ነው ማለት ነው። በተቃራኒው ግን ሰው መጽሐፍ ቅዱስ ሳያነብ ሙሉ ሕይወት፣ መንፈሳዊ የሆኑትን መጻሕፍት ሳያነብ ሙሉ መሆን በፍጹም አይቻልም። ሙሉ የሚያደርገን ቅዱስ መጽሐፍ ነው ለሕይወት ማለት ነው።
ሶስተኛው ጥያቄ ቅዱሳት መጽሐፍትን በማስተዋል ለሕይወት ለማንበብ ምን እናድርግ?
በአንድ ወቅት ላይ አባ እንጦንስ ካደረገው ነገር ብንነሳ ምናልባት በደንብ ነገሩን ለመረዳት ያስችላል ብዬ አስባለሁና አባ እንጦንስ ከንጉሱ ከቴዎዶሲዮስ ከተባለው ከዛ ዘመን በነበረ በጣም በሃይማኖቱ ቀና ከነበረ ንጉስ እንትን ይደርሰዋል፣ ደብዳቤ ደርሰዋል። እና ያ ደብዳቤ የንጉስ ማህተብ የነበረበት ደብዳቤ ነውና ያን ደብዳቤ ለእሱ የንጉስ መልእክተኛ ይዞ ይመጣና ለአባ እንጦንስ ሰጠው። አባ እንጦንስ ያችን ደብዳቤ ያያትና ቸል ብሎት ይተዋታል። ደቀ መዛሙርቱ በጣም ታወኩ። ለዛውም የመጣው ከንጉስ ነው። ከንጉስ የመጣን ደብዳቤ እንደሌላው ደብዳቤ በጣም ተቻኩሎ ከፍቶ አይቶ ያነብልናል ብለው ሲጠብቁ እሱ ምንም ነገር አልመሰለውም። ዝግት አድርጎ ተወው። በኋላ ግራ ገባቸው። ወደ ተግባራችሁ ተሰማሩ አላቸው። ወደ ተግባራቸው ተሰማሩ። በኋላ ላይ ማታ የጸሎታቸውን ጊዜ ጨርሰው ምግባቸውን ተመግበው የምክር ጊዜ ነበራቸውና እየተመካከሩ እያለ አባታችን ዛሬ አንድ እንግዳ ነገር አድርገሃል። ንጉስ በጣም የሚታወቅ የእሱ መልእክትን ችላ ብለሃል። ለምንድን ነው? እኛ በጣም ከፍተህ እስክታነብ ድረስ ጨንቆን ነበር። አንተ ግን ከምንም አልቆጠርከውም። ለምንድን ነው እንደዚህ ያደረግከው? ሲል እግዚአብሔር እኮ ለእኔ የላከው ደብዳቤ አለኝ አላቸው። ምንድን ነው ሲሉ መጽሐፍ ቅዱስ እኮ እግዚአብሔር ለእኔ የላከው ደብዳቤ ነው። እሱን ለማንበብ ነው እንጂ መጣደፍ ያለብኝ ምድራዊ ንጉስ፣ ኃላፊ ንጉስ ላመጣው ደብዳቤ ለምን እጨነቃለሁ አላቸው። ለምን አያስጨንቀኝም? ከሁሉም በላይ የሆነ መጽሐፍ ቅዱስ ለእኔ የተጻፈ ደብዳቤ ነው። እግዚአብሔር ለእኔ የጻፈው ነው። ሕይወቴን የማይበት፣ ራሴን የማንጽበት፣ ራሴን የማስተካከልበት ብሎ የተናገረው ነገር አለና የዚህ ጥያቄ መሰረተ ሀሳብ ነው ብዬ የማስበው የዝግጁነት ጉዳይ ነው። ቅዱሳት መጽሐፍትን ስናነብ እንዴት ነው የምንዘጋጀው? ተዘጋጅተን ነው ወይ የምናነበው? የቅዱሳት መጽሐፍትን ለማንበብ ራሱ ፕሮግራም አለን ወይ? አስበንበትና እናደርገዋለን ወይ ነው ጥያቄው። ይሄ ነው በመሰረታዊነት አስበንበት ቁጭ ብለን ጸሎት አድርገን አማትበን መጽሐፍ ቅዱስን ገልጠን ይሄንን ምዕራፍ ይሄንን ሀሳብ ልረዳ ብለን እናነባለን ወይ? በዓለም ላይ በጣም በዚህ በኩል የሚታወቀው ንጉሥ ሆኖ መጽሐፍ ቅዱስን ሳያነብ የማይውል ንጉሥ እንደነበረ ይነገራል። እንደውም ራሱ ከግሪኩ መጽሐፍ ቅዱስ ወደ እንግሊዝኛው ቀጥታ ያስተረጎመ ንጉሥ ነው። ይሄ ንጉሥ ጀምስ፣ King James የሚባለው ማለት ነው። 18ኛው ክፍለ ዘመን የነበረ የእንግሊዝ ንጉሥ ነው። እንግዲህ ንጉሥ የሆነ ሰው ጊዜው የሱ አይደለም። ጊዜው የአገር ነው። ጊዜው በሌሎች ጊዜውን በሚመሩ ሰዎች ነው የሚመራው እንጂ በራሱ ሕይወት ይሄን ጉዳይ አይፈጽማለሁ ማለት አይችልም። አንድ ሰው ትልቅ ስልጣን ላይ ከተቀመጠ ስልጣኑ ነው፣ ስልጣኑ የሚያመጣቸው ፕሮግራሞች፣ ስራዎችን ነው የሚመራው እንጂ በራሱ ይሄን አረጋለሁ ይሄን አላረግም ማለት የሚችልበት እድል የለውም። ይሄ ንጉሥ ግን በቀን ውስጥ የመጽሐፍ ቅዱስ ምዕራፍ አንድ ምዕራፍ ሳያነብ ውሎ አያውቅም። ማንበብ ከቻለበት ዘመን ጀምሮ እስከሚሞትበት ጊዜ ድረስ የሚታወቀው በዚህ ነው። የመጽሐፍ ቅዱስ ፍቅሩ በጣም ከፍተኛ ከመሆኑ የተነሳ በእንግሊዝኛ መጽሐፍ መጻፍ አለበት ብሎ እሱ ግሪክን አጥንቶ ሌሎች ቋንቋዎችን አጥንቶ ነበር የሚያነብ። በኋላ ከግሪኩ በቀጥታ በእንግሊዝኛ እንዲተረጎም አድርጓል። አሁን በጣም በቴዎሎጂ ትምህርት ቤት ውስጥ ላይ በጣም ይታወቃል። የእሱ ትርጉም በጣም ጠንካራ ነው፣ ቀጥተኛ ነው ተብሎ እንደ አንድ reference ነው የሚታየው የእሱ ያስተረጎመው መጽሐፍ ቅዱስ King James የሚባለው የእንግሊዝኛው version ኑ መጽሐፍ ቅዱስ ማለት ነው። ከምኑ ነው? ከፍቅሩ የተነሳ ይህንን እንዳስደረገ ይታወቃል። እና ምንድን ነው ስንል ማንበብ ዝግጁ ሰው ነው የሚያደርገው። ዝግጁ ሰው ለምን? ለተልእኮ፣ ለተጋድሎ፣ ለጸሎት፣ ለስግደት፣ ራስን ለመንፈሳዊ ሕይወት ለማነጽ፣ ልብን ለማቅናት፣ ራስን ለማረም፣ መጽሐፍ ቅዱስን ለማንበብ የራሳችን የሆነ ፕሮግራም ሊኖረን ይገባል። ቢያንስ ከ24 ሰዓት ጊዜ ውስጥ የምናነብበት ጊዜ ብናጣ እንኳን በሳምንት አንዴ ሁለቴ ፕሮግራም አድርገን አስበንበት መጽሐፍ ቅዱስን ከፍተን ቁጭ ብለን እስቲ ይሄን ምዕራፍ እስቲ ይሄንን መጽሐፍ ብለን የምናነብባቸው የህይወት ልምዶችን ካልያዝን የተሟላ ልንሆን አንችልም። በተወሰነ መንገድ ነቀፍከን ካላላችሁኝ አንድ የሮማ ፈላስፋ ነበር ይባላል። ሲሶሮ ይባላል። በጣም ታዋቂ ፈላስፋ ነው። ይህ ሰው ምን እንደሚል ታውቃላችሁ? ከኛ በፊት የነበሩ ሰዎችን፣ እኛ ከመወለዳችን በፊት የነበሩ ሰዎች የእነሱ የህይወት ጉዟቸው ታሪካቸው ምን እንደሆነ ካላወቅን ይላል፣ ካላነበብን ይላል፣ አይምሯችን ጨቅላ እንደሆነ ነው የምንሞተው ነው። አስቡት፣ ተመራመሩት እንግዲህ ሀሳቡ ማለት ነው። ትክክል ነው ሰውየው አይደለም። ቤታችሁ ገብታችሁ በመንገድ ላይ ሻይ እየጠጣችሁ ሀሳቡን በደንብ አድርጋችሁ አብሰልስሉት። ብዙ ጊዜ የሰው ልጅ አእምሮ የሚጎለብተው በንባብ ህይወት ውስጥ ብቻ ነው፣ ሌላ በየትኛውም መንገድ አይደለም። ስለዚህ በማስተዋል ለማንበብ መጀመሪያ የንባብ ፕሮግራም፣ የንባብ ጊዜ ቦታ ሰጥተን መዘጋጀት ያስፈልገናል። ማንበብ አለብን። ብዙ ጊዜ እኔ እነዚህ የሰማርያ ሰዎችን አደንቃቸዋለሁ። ሳምራዊቷ ሴት ኢየሱስ ክርስቶስን እንዳገኘች ወዲያውኑ እንስራውን ጣለችና እየሮጠች ሄደችና ለሕዝቦቿ ነገረቻቸው። መሲሁን አግኝቼዋለሁ፣ ክርስቶስ ሳይሆን አይቀርም ብላ ስትነግራቸው አዎ ትክክል ነሽ አሏትም ሰዎቹ። ቀጥታ ወደ ኢየሱስ ክርስቶስ መጡ፣ አዩ፣ አረጋገጡ። ከዛ በኋላ መታ ስትነግራቸው አንቺ ስለነገርሽን አይደለም፣ ሄደን ከእርሱ ጋር ተነጋግረን አይተን አረጋግጠን ነው እሱ ክርስቶስ መሆኑን ያወቅነው ነው ያሉት። አሁን እኛ እዚህ አንድ ጥቅስ ስንናገር ጥቅሱን ይዞ አሁን ልክ ነው ብሎ መሄድ አይቻልም። አንባቢ ሰው የሆነ ሰው ምንድን ጥቅሱን ይዞ መረጃውን ይዞ ሄዶ ቤቱ ማረጋገጥ አለበት። መጽሐፍ ቅዱስን ከፍቶ ምዕራፍና ቁጥሩን ገልጦ ከላይም ከታች ድረስ ሄዶ አይቶ የተባለው ነገር በትክክል ተጠቅሷል፣ በትክክል የተጠቀሰው በአግባቡ ተጠቅሷል ብሎ ማሰብ የሚያስፈልግ ማረጋገጥ ያስፈልጋል። የንባብ ሰው አረጋጋጭ፣ የንባብ ሰው ሁል ጊዜ ነገሩ ትክክል መሆኑ ለማረጋገጥ በራሱ መንገድ የሚሄድ ነው። ስለዚህ በተቻለ አቅም በማስተዋል ለማንበብ ራሳችንን ማዘጋጀት አለብን፣ ያስፈልገናል። ህይወታችን የሚያቃና ነው ብሎ አቋም ይዞ የህይወት ፕሮግራም አድርጎ መቀጠል ያለብን ይመስለኛልና በዚህ መንገድ ነው የማየው።
ሌላው ጥያቄ ምንድን ነው? በተጋድሎ ሕይወታቸው ቅዱሳት መጽሐፍትን በማንበብ የሚታወሱ ቅዱሳን አበው ወይ ደግሞ እማት ብዙ አሉና ከእነሱ መካከል የተወሰኑትን።
እሺ፣ በተጋድሎ ሕይወት ሲባል በነገራችን ላይ ተጋድሎ እዚህ ዓለም ውስጥም አለ፣ በረሃ ውስጥም አለ። በምናኔ የሚኖሩት የግድ ጤዛ ልሰው ድንጋይ ተንተርሰው የሚኖሩት ብቻ ማለት አይደለም እና ዓለም ላይም ትዳር በራሱ ያው ተጋድሎ ነው ታውቃላችሁ። ስለዚህ መነኮሳትም በራሳቸው በቆባቸው የሚመጣባቸው ተጋድሎ አለ። አይነቱ ነው የሚለያየው። ስለዚህ ከዛ አንጻር ቅድስናን ወይም ደግሞ ብጽዕናን መንፈሳዊነትን ከንባብ ጋር ያዛመዱ ብዬ ባየው ደስ ይለኛል። ይሄ ማለት ነው ኢትዮጵያውያን በተለይ በንባብ ማንታማ እኛ ነበርን፣ አለመታደል ሆኖ አሁን ደግሞ ንባብ የማናውቅ እኛ ነን። አባባል ይበዛዋል። ታዩ ከሆነ በየአካባቢያችን የሆነ አባባል ቃል በቃል የመጡት እንደዛ ናቸው እና ከመጀመሪያው ሲጀምር ባኮስን ተመልከቱት። የሐዋርያት ሥራ ምዕራፍ 8 ዓለም ገና መጽሐፍ ቅዱስ ምን እንደሆነ በደንብ ሳይረዳ ትንቢተ ኢሳይያስን እያነበበ ምዕራፍ 53ን እያነበበ ነው የተገኘ ባኮስ። እና ሐዋርያው ፊልጶስ ወይም ደግሞ አጥማቂው ያጠመቀው ሐዋርያ ሲያገኘውም መኑ ይከልአኒ እምተጠምቆ ነዋ ማይ መኑ ይከልአኒ እምተጠምቆ፣ እነሆ ውሃ እንዳልጠመቅ ማን ይከለክለኛል አለ። ይህ ቀድሞ ያዳበረው ስለ ጥምቀት ውሃ ምን እንደሆነ ይሄ ሰው ኢትዮጵያዊው ባኮስ እንደ ሶሪያው ምስለኔ ቢሆን ኖሮ፣ እንደ ንዕማን ማለት ነው፣ ቢሆን ኖሮ ውሃ ምን ልዩነት አለው? ምንተ ይቤሉኒ ማያተ ብሔረ ያላነበበ ሰው እንደዛ ነው ያለው። ምንተ ይቤሉኒ ማያተ ብሔረ በአብና ወፋርፋ። አሁን ጤግሮስ ኤፍራጥስ የሚባሉት በመጽሐፍ ቅዱሱ በአብና ፋርፋ ወይም አባና ፋርፋ ይባላሉ። ምን በዛ ሄጄ አልዋኝም እንዲህ አለ ኤልሳ ሄደህ ተጠመቅ ሲለው ማለት ነው። ይሄ ያለማንበብ ውጤት ነው። አነባቢው ሰው በመንፈስ ቅዱስ የሚያነበው ባኮስ ግን እያነበበ መጽሐፍ ቅዱሳዊ እውቀቱን ራሱን ስላደረጀ ከሐዋርያው ጋር ሲገናኝ ምንም ጊዜ አልፈጀበትም። እነሆ ውሃ ማን እንዳልጠመቅ ማን ይከለክለኛል አለ። ስለዚህ ይሄ የንባብ ታሪካችን አንዱ አካል ነው። ለወገኖቹ ለአፍሪካውያን ሐዋርያ የሆነው ባኮስ ማለት ነው። ሌላ ወደ ሀገራችን ያለው ብዙ ብዙ ታሪክ ይኖረናል። ሌላው ስናስብ እንደው ቅድም ቤተር ካነሳው ሀሳብ አንጻር ዮሐንስ ሐጺር የሚባሉ ደግሞ ሌላ አጭሩ ዮሐንስ ይባላሉ። ለመለያ አጭሩ ዮሐንስ ይባላሉ። የሚገርማችሁ ክፉ ሰው ክፉ ዘመን ከመጣ ብለው በሙሉ የቤተ ክርስቲያኒቱን መጻሕፍት መጀመሪያ በንባብ ተለማመዱት፣ በንባብ ተለማመዱት፣ ከዛ ሸመደዱ ሁሉንም የቤተ ክርስቲያን መጽሐፍ። እና አሁን አይበለውና ክፉ ዘመን ቢመጣ አብያተ ክርስቲያናችን ቢቃጠሉ መጻሕፍቶቻችን ቢቃጠሉ የቤተ ክርስቲያንን መጽሐፍ የት ፈልገን እናገኘዋለን? እኒያ አይምሮ ውስጥ ለያዘው ብለው ሁሉንም እኮ ነው ሸምድደው ያዙ። ዮሐንስ ሐጺር ይባላል። እኛ መያዝ ቀርቶ አሁን ዝም ብሎ ሰው መተኛት ሲፈልግ መጽሐፍ ቅዱስ አለ የሚያነበው የእንቅልፍ መጥሪያ ነው። በቃ አሁን በሌላ አነጋገር የእንቅልፍ ኪኒን ሆኗል መጽሐፍ ቅዱስ። እኛ አልጋ ላይ ትንሽ አንብቤ ልተኛ የሚለው ሰው ብዙ ስለሆነ ማለት ነው። አይ ትልቅ መረገም ይመስለኛል። አሁን አሁን ሳስበው እኔ እርግማን ነው የሚመስለኝ። ለምንድን ነው ሰው የማያነበው? ከአገር ከዓለም በፊት ድንጋይን ያነበበ ትውልድ አሁን እኮ ወደ የሃ ስትሄዱ የሚገርማችሁ የንባብ ባህላችን ምን እንደነበር የሚገርም ነው። የሃ የሰሜን ተራሮች እኮ ተቆረጡ በረሃዎች ስትመለከቱ ድንጋይ ላይ የተጻፉ ያውም ደግሞ እንዳሁኑ ከግዕዝ እስከ ሳብዕ ፊደል ሳይኖር በግዕዝ ብቻ ሶምሶን በየሃ ድንጋዮች ላይ ስሙን ለመጻፍ ቢፈልግ በያኔ ዘመን ሰመሰነ እየተባለ ይጻፋል። ልክ እንዲህ አይነት አሁን ለእኛ ትውልድ የሚያስቸግሩ የጽሁፍ አይነቶች የንባብ አይነቶች በዚያ ዘመን እየተጻፉ ድንጋይ ወረቀት የሆነበት ትውልድ ነበረ ማለት ነው። በዚያ ዘመን አሁን እንደገና ተቀይሮ የሚገርማችሁ እኔ እንደው ማዝነው በዚህ ብቻ አይደለም። ለምሳሌ ስልክን እንኳን ብታዩት እንደው ለንጽጽር እንዲጠቅመን ስልክ ከአፍሪካ ቀዳሚዎች ሆነን ታውቃላችሁ። ግን ይሰማል አይሰማም ምንል እኛ ነን። እስካሁን ይቆራረጣል ምንል እኛ ነን። ሌላዎች አሁን መቆራረጥ በሆነ አደጋ ካልሆነ በስተቀር እንደዚህ አይሉ። ምን ልላችሁ ፈልጌ ነው፣ በብዙ ነገሮች ላይ ቀዳሚዎች ነበር እና የንባብ ባህላችን በተመለከተ በጣም አደገኛ ቀውስ ውስጥ ያለን ይመስለኛል። በቤተ ክርስቲያን ውስጥ ተጋድሎ ላይ የነበሩ ግን ተጋድሎን ከንባብ ጋር ያዛመዱ በጣም ብዙ በጣም ብዙ ሊቃውንት አሉ። እንደው በመጨረሻ አረጋዊ መንፈሳዊ ሲባል ሰምታችሁ ይሆናል። መናኝ ነው፣ ባህታዊ ነው። መናኝ ሆኖ ባህታዊ ሆኖ ግን ታውቃላችሁ፣ አረጋዊ መንፈሳዊ የተባለውን መጽሐፍ የጻፈው ዋሻ ውስጥ ሆኖ ነው። ስንት መጻሕፍትን አንብቦ ማር ይስሐቅ ሲባል ማር ይስሐቅ በነገራችን ላይ ፈላስፋ ነበር። የኔ ዘመን ትውልድ መንፈሳዊ ሆኖ ፊዚክስ ሲያነብ ወይ ደግሞ የነ ኦሾን መጽሐፍ ሲያነብ ሃይማኖቱን ይክዳል። ያኔ ግን በነ ማር ይስሐቅ ዘመን ፍልስፍና መጀመሪያ ጠፍንጎ ከያዛቸው አስሮ ከያዛቸው በኋላ የክርስትና መጻሕፍትን ሲያነቡ ተመልከቱ፣ ከሌላ የዓለም አስተሳሰብ ወጥተው ነው ወደ ክርስትናው መጥተው ቅዱስ ለመሆን የበቁት። በምን? በንባብ። አያችሁ፣ ንባብ፣ መንፈሳዊ ንባባት፣ መንፈሳዊ ቅዱሳት መጻሕፍት ፍልስፍናው ላይ ተጽዕኖ ፈጥረው ምናልባት ግሪክ ውስጥ አርዮስፋጎስ የሚባል የፈላስፎች መነጋገሪያ አደባባይ ነበር። ያንን እንኳን ክርስትና ወርሶት ነበር። እነ ዲዮናስዮስ የተባሉ የዚህ ዘመን በቃ በሌላ አነጋገር astronaut በሏቸው፣ የስነ ከዋክብት ሊቃውንት ናቸው። የህዋ ተመራማሪዎች ናቸው። ግን ተመልከቱ፣ ያንን እርግፍ አድርገው ጥለው ወደ ክርስትናው እንዲመጡ ያደረጋቸው መንፈሳዊ ልምዳቸው፣ መንፈሳዊ እውቀታቸው፣ ንባባቸው እና በቅድስና ውስጥ ያሉ በበረሃ ውስጥ የነበሩ ግን ደግሞ በረሃ ውስጥ ካለው ሕዝብ አልፈው ዓለም ላይ ላለው ሕዝብም እውቀትን ያጎረፉ ብዙ አንባቢ፣ ብዙ አዋቂ፣ ብዙ ተመራማሪ በመንፈሳዊ ዓለም ሰማይ ምድርን ያሰሱ አንባቢዎቻችን ሊቃውንቶቻችን ነበሩ። ዳሩ ምን ይሆናል እንግዲህ እኛ አመድ ሆነናልና እግዚአብሔር እሳት ያድርገን።
አሁን ሁላችን እጃችን ላይ ስልኮች አሉ።
በስልኮቻችን ማህበራዊ ሚዲያዎችን እንከታተላለን። ስለዚህ በዚህ በማህበራዊ ድረገጾች በፌስቡክ፣ ትዊተር፣ ኢንስታግራም እነዛን በተመለከተ የንባብ እይታ በማህበራዊ ድረገጾች ላይ ያላቸው ተጽዕኖ፣ ጠቀሜታቸው፣ እንዲሁም ደግሞ እንዴት ነው እየተጠቀምን ያለ ነው። አብዛኞቻችን ከኔ ጀምሮ ፎቶ ወይንም ደግሞ ምስል ላይ ነው እንትናችን። ብዙ ጊዜ የተጻፈ ጽሁፍ እንኳን የማንበብ እዛ ላይ ተጽፎ ራሱ የማንበብ ችግር በጣም አለ። አብዛኛው ሰው like፣ share፣ comment ምናምን የምናደርገው እኔን ጨምሮ ፎቶ ላይ ብቻ ነው። ጥቅሙስ ምንድን ነው ከመንፈሳዊነት አንጻር፣ እንዲሁም ደግሞ እንዴት እንጠቀማቸው የሚሉትን ሰብሰብ አድርገው ሁለቱም ይነካኩልናል ሀሳቡ።
የማህበራዊ ድረገጽ ተጽዕኖ በተመለከተ ያው ተጽዕኖ ውስጥ መውደቅና ከተጽዕኖ ባሻገር የሚያልፍ ወጣትም እንዳለ አስባለሁ። በሁሉም በማህበራዊ ድረገጽ ላይ በተጽዕኖ የወደቀ ነው ብሎ መደምደም አይቻልም። ይህንን በማህበራዊ ድረገጽ በበጎ ነገር መጠቀም የቻሉ በጣም በርካታ ወጣቶች ያሉትን ያህል ደግሞ በዛው አንጻር ደግሞ እየተጎዱ ያሉም እንዳለ እናስባለን። ዞሮ ዞሮ እኔ አሁን በጣም ማህበራዊ ድረገጽ እጠቀማለሁ። ስጠቀም በጣም አንዱ የሚረዳኝ የማላውቃቸው አዳዲስ መጽሐፍ ሲወጡ አገኛለሁ። በጣም በርካታ ለምሳሌ ከማህበራዊ ድረገጽ ማስታውሰው የመላከ ታቦር ዘሪሁን ተሾመ ዘሪሁን የሚባሉት የቤተክርስቲያናችን ሊቅ የጻፉት መጽሐፍ አለ። የታሪክ ምስክር ዝክረ ታሪክ የሚል መጽሐፍ፣ በጣም ደስ የሚል መጽሐፍ፣ በጣም ትልቅ መጽሐፍ የጻፉት መጽሐፍ። እሱ መጽሐፍን እኔ ያገኘሁት ፌስቡክ ላይ ስከልጥ ነው ይመስለኛል። እዚሁ ሰንበት ትምህርት የሆነ ሰው ለቆት ይሄ መጽሐፍ ወጥቷል አንብቡት የሚል ነገር ከመጽሐፉ የተወሰነ ነገር የወጣ ነገር አይቻለሁ። የዲያቆን ሄኖክ ኃይሌ መጽሐፍ ሕማማቱን በተመለከተ የጻፈው መጽሐፍ አሁን ቅርብ ጊዜ የወጣው ማለት ነው። እሱ አሁን የጻፈው እዛ ላይ አይቼዋለሁ። እኔ እንደዚህ ነው የምጠቀመው። በቃ ማህበራዊ ድረገጽን ስከፍት የምፈልገው ሌላ ነገር ወደ ሌላ ነገር ሊጋብዘኝ የሚችል ለማንበብ መረጃ ለማግኘት ወደሚቀጥለው ለመሻገር የሚያገለግለኝ አድርጌ ነው የምጠቀመው እንጂ ከሱ አንብቤ እሱ ጋር ነው ጠቅላላ እሱ ጋር ደምድሜ አልወጣም። ማህበራዊ ድረገጽ ላይ በምንም ተአምር 25% አልሰጠውም። በተአማኒነት ደረጃ በምንም መንገድ የቀረበ መረጃ ቢሆን ተአማኝ አላደርገውም። ያንን መረጃ በትክክል ትክክል ስለመሆኑ በሌሎች ነገሮች ማረጋገጥ እፈልጋለሁ። ግን ፍንጭ አገኝበታለሁ፣ መነሻ አገኝበታለሁ። ለማንበብ የምፈልጋቸውን ወቅታዊ የሆኑ ነገሮች ትክክለኝነታቸውን አሁን ስለ ቤተክርስቲያን በቤተክርስቲያን ላይ የተነሱ የተለያዩ የመናፍቃን ፈተናዎች እዛ ላይ ይጻፋል። ቤተክርስቲያን እንደዚህ እንደዚህ የተደረገች ነው፣ እንደዚህ እንደዚህ አይነት ፈተና መጥቷል ቤተክርስቲያን ላይ፣ ስለዚህ እንደዚህ አይነት ነገሮች ላይ መልስ ስጡበት፣ አንብቡ ብሎ ወይም ደግሞ ይህን ይህን በሚመለከት እባካችሁ መልስ ፈልጉልን የሚሉ ጥያቄዎች በተለያየ መንገድ ይመጣሉ። ሲመጡ ያንን ተከትሎ ትምህርት ለማዘጋጀት መልስ ለመስጠት ራስንም አዘጋጅቶ ለማቅረብ የሚመች ነገር ለመፍጠር ይቻላል። በቃ በዚህ መንገድ ነው መጠቀም ያለብን እንጂ ማህበራዊ ድረገጹ ሙሉ የንባብን እንደሚወክል የምናስብ ከሆነ በተአምር ሊወክል አይችልም፣ አይወክልም። በጣም መጽሐፍት ላይ የተጻፉትን ዋና ዋና ሀሳቦች እዛ ላይ ብናገኛቸውን እንጂ ዝርዝር ይዘቶቹን እዛ ውስጥ ልናገኛቸው አንችልም። ስለዚህ በጣም ይሄ ትውልድ ተጠቃሚ በጣም ለእውቀት በጣም በፍጥነት እቀየራለሁ የሚል ከሆነ በጣም ቀላል መንገድ ነው ያለበት። ምክንያቱም እኛ አሁን ድሮ መጽሐፍ ለማግኘት አንደኛ ከገንዘብም አኳያ፣ ሁለትም ደግሞ እንደ ልብ ካለመገኘቱም የተነሳ ፍንጭም ከማጣት የተነሳ በጣም በጣም ፈተና ነው። አሁን ግን ሁሉ ነገር ነፃ ነው። ሁሉ ነገር ጥሩ ነው፣ በትክክል ከተጠቀምንበት፣ በትክክል ከተረዳ ነው ማለት። ስለዚህ እንደ መገናኛ አድርገን መውሰድ፣ እንደ መረጃ መቀባበያ አድርገን ማየት፣ ነገር ግን ወደ እውቀት፣ ወደ ምርምር፣ ወደ ጥበብ አስተሳሰብ ምንመጣ እንምጣ ካለን ግን የግዴታ ከንባቡ ጋር ራሳችንን ማቆራኘት፣ ከንባቡ ጋር ራሳችንን ማዘጋጀት፣ ለንባብ ራሳችንን ጊዜ መስጠት የሚሉት ነገር ላይ በደንብ ማየት ያለብን ይመስለኛልና ምንጭ ነው ብላችሁ ብቻ ውሰዱት እንጂ ምክንያቱም እዛ ላይ የሚጻፉት ነገሮች በርካታ ውሸቶችም ይጻፋሉ። በጣም በርካታ መጣራት አለባችሁ። ስታነቡት የግዴታ ወንፊት ያስፈልገዋል። ምክንያቱም እዛ ውስጥ በጣም አባቶችን የሚያንቋሽሽ ስድብ አለበት፣ ነቀፌታ አለበት፣ ፌዝ አለበት፣ የተለያዩ ክፉ ነገሮች አሉበት፣ የብልግና ጽሑፎች አሉበት፣ የብልግና ስዕሎች አሉባቸው። በጣም ብዙ ነገር እና ንባብ የሚያነብ ሰው የሚያስስ ነው፣ ሀሰሳ ነው፣ search ነው። በቃ መፈለግ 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 ነው።
ፈልጎ ግን የሚመጥነውና ለሱ መንፈሳዊነት የሚያንጸውን የሚበቃውን ነገር መንገድ ያገኝበታል። ከዛ ያችን ወስዶ ወዲያውኑ ወደ ተሻለ ንባብ ራሱን ለማዘጋጀት እድል ይከፍትለታል። በዚህ መንገድ ነው ማሰብ መቻል ያለበት። አሁን ከመንፈሳዊ ወንድሞች እህቶች መታየት ያለበት መሆን አለበት መጠቀም ላይም ራሱ መታየት ያለበት ሌሎች ሰዎች በስህተት መንገድ ውስጥ እንዲሄዱ እንቅፋት እንዳንሆን መጠቀም የሚሻል ብዬ የማስበው እንጂ የራስን የግል personality ን ከፍ ለማድረግ በሚል መንገድ ባንጠቀምበት፣ ሰዎች ወደ ጉባኤያት እንዲመጡ፣ የስብከት የጸሎት ፕሮግራሞች ላይ እንዲካፈሉ፣ ልዩ ጉባኤ ከተዘጋጀ በዚህ ልዩ ጉባኤ ላይ ተካፈሉ። አሁን ብዙ በተደጋጋሚ አሁን ባለፈው የግንቦት አማኑኤል ጉባኤ እኔ እንደሚዘጋጅ ውሳኔ ቢወሰንም እኔ አላውቅም፣ ዝግጅቱ ምን እንደሚመስል አላውቅም። ግን ፌስቡክ ላይ ነው ያየሁት። የለቀቁት የኛው ልጆች ናቸው ለቀው ያየሁት። ጥሩ ነው። እንደዚህ አሁን ይሄን ያስተምራል። ሰውን ወደሚማርበት መንገድ የሚመራ ሀሳብ ይዞ የሚመጣ ነገር። አሁን እኔ ያላየሁት ሰንበት ትምህርት ቤት እሑድ ፕሮግራም ይሄ አስተማሪ ይመጣል ወይም ይሄ ትምህርት ይሰጣል ኑና ተማሩ ወጣቶች ብሎ አንድም የለቀቀ ሰው አይቼ አላውቅም። ሰንበት ተማሪ ግን ትምህርት ክፍል ፕሮግራም ያዘጋጀ እሱም አይለቅም፣ መረጃ የሚመለከተውም ሰው ስለቆ አይቼ አላውቅም። ግን መሆን ያለበት እንደዛ ይመስለኛል። ፕሮግራም አሁን ይህን የመሰለ ፕሮግራም መካፈል እየቻሉ ፕሮግራም ማነው መረጃ የሌላቸው ሰዎች ግን ሳይካፈሉ የቀሩ ሰዎች አሉ። ስለዚህ እንደሱ አይነት ነገር ለምሳሌ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን አለ። በጣም የሚደንቁ የሚደንቁ በጣም የሚያንጹ ትምህርት ያለባቸው ሰዓቱ ጊዜው ለምሳሌ እዚህ ሰዓት ታጠብቃችሁ ይሄንን ቴሌቪዥን ላይ እንደዚህ ብትከታተሉ በነገረ ክርስቶስ ላይ በቤተክርስቲያን ትምህርት ላይ እንደዚህ የሚባሉ ሊቅ ያስተምራሉ። እስተከታተሉ ብትለቁ ምን አለ ሌላ የራሳችሁን ፎቶግራፍ ምናምን ዝነጣችሁን ከምትለቁ እውነቴን ነው። ያ ምን ይሆናል? ልክ ፌስቡክ የማይከፍት ሰው ስለሌለ ሲያይ ወዲያውኑ ቤት ሲገባ ቴሌቪዥኑን ከዛ ጋር ያገናኝ አሪፍ ይሆናል። አንደኛ በጣም በስራ busy የሚሆን ሰው አጋጣሚ ሲከፍት ያንን ሲያይ ቤቱ ሲገባ በረፍቱ ሰዓት ወይም ራቱን እየበላም ቢሆን ያንን ፕሮግራም ያያል። ነገር ግን የራሳችን የሆነ በጎ በጎ የሆኑ ነገሮችን ራሳችን በትክክል ባለን ትንንሽ ሚዲያዎች አመላክተን ብንሄድ ብዙ ሰው ይጠቀማል። እኔ ዋጋ የለኝም የሚል ሰው እንዲኖር አልፈልግም። እኔ ሰንበት ተማሪ ማለት ለእኔ በጣም ትልቅ ከምዕመናኑ ከፍ ያለ ከሊቃውንቱ ስር ያለ መሀል ላይ ሆኖ ድልድይ ሆኖ ቤተክርስቲያኒቷን ይዟት የሚወጣ ኃይል ያለው ሰንበት ትምህርት ውስጥ። የግብፅ ቤተክርስቲያን እኮ ትንሣኤዋ እኮ ሰንበት ትምህርት ቤት ማንም አይደል። እስከ ጵትርክና ድረስ የደረሱ አባቶች እኮ የወጡት እኮ ከሰንበት ትምህርት ቤት። የግብፅ ቤተክርስቲያን ጠፋች ከተባለ በኋላ እኮ ተነስታ በልዕልና በዓለም ልዕልና ውስጥ ጎልታ እንድትወጣ ያደረጉት እኮ እንደናንተ ያሉ ወጣቶች ናቸው። በትክክል መንፈሳዊ ሕይወታችን በአግባቡ ስንጠቀም ማለት ነው። በግብፅ ውስጥ እኮ እኔ ነኝ ያለ የ computerized ትልቅ company ያለው እኮ በግብፅ ገዳም ውስጥ ነው። ግብፅ የላትም። 15 ሚሊዮን የማይሞላው ክርስቲያን ከፍተኛውን የሆነውን ስራ የሚሰራው እዛ ውስጥ ያነበበ ነው። የሚገርማችሁ እንደኛ ምንኩስና በወጣትነቱ እንደዚህ ሄዶ ዝም ብሎ አይመነኩስም። እድሜም አለው ጣራም አለው። የመጀመሪያ ዲግሪ ሁለተኛ ዲግሪ ያልያዘ ሰው ራሱ ገዳም ቢገባ አይቀበሉትም። በጣም ጠንካሮች ናቸው። ለምን? በንባብ ዓለም ያሸነፈችው ሰውማ መንኩሶ እንጀራ ፍለጋ ለምን ይመጣል ነው የሚሉት። መጀመሪያ ዓለምን አሸንፍ፣ በዓለም ተቀባይነት ተፈላጊነት ያለው ሰው ነው ወደ ገዳሙ ሲገባ የሚቀበሉት። በጣም የአፈር ሳይንቲስቶች፣ የ environmental ሳይንቲስቶች፣ የግብርና ሳይንቲስቶች ያሉት ግብፅ ውስጥ ማንም ብትሉኝ መነኮሳቶቹ ናቸው፣ ጳጳሳቶቹ ናቸው። በመካከለኛው ምስራቅ ላይ ሙሉ የሕክምና የ eat fruit የፍራፍሬ የአትክልት ፍራፍሬ ሙሉ የሚያቀርበው ለግብፅ አጠቃላይ ሕዝብ የሚያቀርበው የግብፅ ገዳም በየዓመቱ ነው የሚሸለመው። በየዓመቱ ምንድን ነው ብትሉኝ በጣም የንባብ ሰዎች ናቸው። በጣም የንባብ ሰዎች ናቸው። ያነባሉ፣ ይመራመራሉ፣ ይጽፋሉ። መንፈሳዊ ብቻ አይደለም ዓለምን ጭምር ያነባሉ። በደንብ አድርገው መርምረው ምን ብለው የያዙት። ስለዚህ እንደዚህ አይነት ነገሮች ነው አእምሯችን ከፍ ማለት ያለበት። ለምንድን ነው እንደዚህ የሆነ ድቁስ ያለ ሀሳብ? ምዕመኑ አሁን ብዙ ምዕመን ምንድን ነው በልማድ ነው ሃይማኖቱን የሚመራው። ሰንበት ተማሪ ግን በልማድ አይደለም፣ በመጽሐፈ ሕይወት ነው የሚመራው። ሰንበት ተማሪ ከፍ ያለ ነው የምላችሁ ለዚህ በመጽሐፈ ሕይወት ክርስትና መምራትና በልማድ መምራት በጣም የተለያዩ ናቸው። እና በዚህ መንገድ ራሳችሁ እንድታዩ ነው